ይህ አዋዜ ነው። ሁለቱ ተፎካካሪ ልዕለ ኃያላን ቻይናና አሜሪካም ለአፍሪካ ቀይ ምንጣፍ እየዘረጉ ነው። የፉክክሩ የስበት ማዕከል የሆኑት የኬንያው ፕሬዚደንት ዊልያም ሩቶ አፍሪቃን የሀያላን አይን ማረፊያ ሙሽራ ያደረጋትን ይህን ዓለም አቀፋዊ ፖለቲካዊ ለውጥ ለአፍሪካ አዲስ ቀን መባቻ፣ እውነተኛ የእድገትና ቴክኖሎጂ ባለቤትነት ዘመን ወይስ እንደ ጥንቱ እንደ ጠዋቱ የሀያላን ተመጽዋችና ተመዝባሪ ያደርጉት ይሆን? ሥራ ያውጣቸው። ነገር ግን ታሪካቸውን እንመልከት። ከዛሬ 7 ወር በፊት በወረሃ ጥቅምት ፕሬዚደንት ዊልያም ሩቶ አውሮፕላን የቤጂንግ አየር ማረፊያ እንዳረፈ ከመሰላሉ መውረጃ ድረስ እስከ መሰላሉ መውረጃ ድረስ እንደ ወተት አንጀት የረዘመ ቀይ ምንጣፍ ነበረ የተዘረጋላቸው። ክብሩስ ማዕረጉስ እንዲል አበሻ። የቀይ ምንጣፉ መዳረሻ እንደ ነብር የሚያስፈሩ፣ እንደ ቆቅ የነቁ የቻይና የክብር ዘብ ብረት ለበስ ሰራዊት ነበር የጠበቃቸው። የ3 ቀናቱ ይፋ መንግሥታዊ ጉብኝታቸው ዓላማዎች አንዱ፣ የቻይናውን ነው የማወራችሁ፣ የተጀመሩ የመሠረተ ልማት ፕሮጀክቶቻቸውን ማስፈጸሚያ የ1 ቢሊዮን ዶላር ብድር ፍለጋ ነበር። ከ7 ወር በኋላ አሁን ደግሞ ፕሬዚደንት ዊልያም ሩቶን የያዘው አውሮፕላን ዋሽንግተን አንድሩስ የአየር ኃይል ጦር ሰፈር እንዳረፈ ቀይ ምንጣፍና ብረት ካፍንጫው ጋር ያነካካ ጦር ነበር የጠበቃቸው። ይህ ብቻ አልነበረም። ለፕሬዚደንቱ አቀባበል ለማድረግ የሀገሪቱ ቀዳማዊ እመቤት ዶክተር ጂል ባይደን እዛ ነበሩ። አሜሪካ ይህን መንግሥታዊ ጉብኝት ግብዣ ስትዘረጋ ለአፍሪቃ ያላትን ፍላጎትና ክብር የሚያሳዩ ግብዓቶችን ለመፍጠር ተጠባለች። ኬንያን የኔቶ አባል ያልሆነች የምዕራብ አጋር አድርጎ ከመሰየም በተጨማሪ ፕሬዚደንት ጆ ባይደንና ዊልያም ሩቶ ከነ ልዑካኖቻቸውና ተጋባዥ እንግዶች ጋር የፀሐይ ግባት መንግሥታዊ እራት ግብዣ ላይ ይታደማሉ። ዛሬ ምሽት ለፕሬዝደንቱ ክብር በሚካሄደው የፀሐይ ግባት ራት ላይ የርዕሳነ ብሔራቱ ቀዳማዊ እመቤቶች ዶክተር ጂል ባይደንና ወይዘሮ ራሄል ሩቶ ይታደማሉ። ሩቶ በ15 ዓመታት ውስጥ እንዲህ ያለ ድል ያለ መንግሥታዊ የራት ግብዣ የተዘጋጀላቸው የመጀመሪያው የአፍሪቃ መሪ ናቸው። የኬንያ ጋዜጣ ቀዳማዊት እመቤት ዶክተር ጂል ባይደንን ጠቅሶ እንደዘገበው የዛሬው sunset dinner የሚካሄደው የዋይት ሃውስ መስክ ላይ የተዘረጋና የሰማይ ከዋክብትን ሽቅብ ሆጨጭ አድርጎ የሚያሳይ የመስታወት ዳስ ውስጥ ነው። ያለ appetizer የሚያስበላ ድባብ። ንግግር አዋቂዋ ቀዳማዊት እመቤት ዶክተር ጂል ባይደን ስለዚህ የዛሬ ምሽት ህልምልም እራት አስመልክተው ትናንት መግለጫ በሰጡበት ወቅት ነገ ምሽት አሉ። ዛሬ ማለታቸው ነው። የዩናይትድ ስቴትስ አሜሪካ ከኬንያ ጋር ሽርክና የፈጠረችበትን 60ኛ ዓመት ከዋክብት ስር በተዘረጋ የመስታወት ዳስ ውስጥ የጋራ አንድ ሰማያችን ላይ ዐይናችንን ተክለን እየተመገብን እናከብራለን ነበር ያሉት። ሲቀጥሉም ቀዳማዊት እመቤቷ ከውጪ በጨለማ ተከበን ከውስጥ ግን በደማቅ የሻማ ብርሃን ውስጥ ቦግ ባለና ሮዝና ጽጌረዳ አበቦች በተነሰነሱበት ሞቅ ደመቅ ያለ ድባብ ውስጥ እንታደማለን ብለዋል። የዛሬው የራት ተጋባዥ የክብር እንግዶች ሁሉ የክራባታቸው ቀለም ጥቁር እንዲሆን ግድ ነው። ጥቁር አፍሪካን ለማክበር ነው። የገበታውን ምንነት እንዳለ በጥሬው በእንግሊዝኛና በግርድፍ ትርጉም ልነግራችሁ ወደድኩ። Appetizer ኡ chilled heirloom tomato soup ከ sourdough crisps ና arbequina olive oil ጋር ይላል። ባጭሩ የቲማቲም ሾርባና ሌሎችም ማለት ነው። ዋናው ምግብ fruitwood smoked beef short ribs እና butter poached lobster with citrus butter, baby kale and sweet corn puree ይላል። ባጭሩ በእንፋሎት ሙክክ ብሎ የበሰለ ጎድን ጥብስና በቅቤና በነጭ ወይን ቁሌት በስሱ የበሰለ lobster እንደማለት ነው። የእኛ የድሆች የበቆሎ ቅቅል እዚህ ምን እንዳመጣው ለአዋዜ ግልጽ አይደለም። የገበታው ማሳረጊያ አፍ ማጣፈጫ እነሱ dessert ነው የሚሉት። Chocolate basket with banana ganache, raspberries, peaches and candied lime zest ይላል። የተላጠ ሙዝ፣ እንጆሪ፣ ኮክ ተፈጭቶና ተቀቅሎ በቸኮሌት እና በስኳር ውሁድ ተመቶ የበሰለ ኬክ ልትሉት ትችላላችሁ። ባጭሩ ማርን የሚያስከነዳ ጣፋጭ ብላችሁ ልታልፉትም ትችላላችሁ። ቢጨንቀኝ candied lime zest የሚለውን dessert በአማርኛ ትርጉሙን ስጠይቀው የፈረደበት ጉግልስ የሰጠኝ ምላሽ ትናለኝ። የታሸገ የኖራ ዝቃጭ ይላል። ጎበዝ፣ ይህን ሶፍትዌር እንከልሰው እንጂ። አሁን እሱን አምኜ ፕሬዚደንት ጆ ባይደንና ዊልያም ሩቶ ከነቀዳማዊ እመቤቶቻቸው ጋር ለእራት ማሳረጊያ የታሸገ የኖራ ዝቃጭ ላሱ ብል ሰው ታደርጉኝ ነበረ? ትምሩኝ ነበረ? አሬ ሶፍትዌር ይከለስ። ይህ አዋዜ ነው።